ጢሞቴዎስ ምዕራፍ 1 ላይ ቁጥር 3 ጀምሬ፣ ሌትና ቀን በልመናዬ ሳቋርጥ ስለማስብህ እንደ አባቶች አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እምባን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነት አስባለሁ። ይህም እምነት ቀድሞ በአያት በሎይድ በእናት በኤውንቄ የነበረባቸው በአንተ ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እዚህ ላይ እንደምትመለከቱ የሁለተኛ ጢሞቴዎስ ምዕራፍ 2 ላይ ስትመለከቱ ጳውሎስ ለጢሞቴዎስ የጻፈው ሁለተኛ መልእክቱ ነው። በዚህ በሁለተኛ መልእክቱ ላይ ስትመለከቱ የሚያነሳቸው ነገሮች ጳውሎስ ለጢሞቴዎስ ሲጽፍለት ጢሞቴዎስ አሁን አገልጋይ ሆኖ መጋቢ ሆኖ ከመሆኑ በፊት ጠቅላላ በአጠቃላይ background ኡን እያነሳ ነው የሚያነሳው፣ የሚያወራለት። ስላንተ አምላኬን አመሰግናለሁ፣ ላይህ እናፍቃለሁ እያለ ግን ናፍቆቱን እየተናገረ ወደ ኋላ ዞር ብሎ ጢሞቴዎስን ያይና ወደ ኋላ ዞር ብሎ ቤተሰቡን፣ ዘሩን፣ background ኡን check ያደርጋል። Background ኡን ሲያስብ አያቱን አሰበ። በእግዚአብሔር ቤት አብረው ሲያመልኩ ለእግዚአብሔር ቃል የነበራቸው ልብ፣ ለጌታ የነበራቸው እምነት፣ ለጌታ የነበራቸው ድፍረት፣ ለጌታ የነበራቸው የተለወጠን ሕይወት ሲያስብ አያቱን አሰበ። ከአያቱ ቀጥሎ ደግሞ እንደገና አያቱ ለእናቱ እሱን አወረሰችው። ምን? ግብዝነት የሌለበት እምነት እንዳወረሰች ይናገርና ይህ ግብዝነት የሌለበት እምነት ደግሞ አንተ ጋር እንዳለ ተረድቻለሁ ብሎ ይናገራል። ጳውሎስ ጢሞቴዎስ ስትመለከቱ አያቱ ያወረሰችው ለእናቷ ያወረሰችው ነገር ቢኖር ብርና ወርቅ አይደለም፣ መኪና አይደለም፣ bank account አይደለም፣ ኮንዶሚኒየም አይደለም፣ ቦታ አይደለም። ግብዝነት የሌለበት እምነት እዚሁ ቤተሰብ እንደሆን በእግዚአብሔር መንግስት ቤተሰብ አድርጎ የሚያስቀጥል፣ ብዙ material እያላቸው ምድራዊ አድርጎ ከሚያስቀር ነገር ሳይሆን balance ያደረገ በእምነት ጀምሮ በእምነት እንዲቀጥሉ የሚያደርግ ለልጃቸው ለጢሞቴዎስ። ታዲያ መቼ ነው የጀመሩት? ከሕፃንነት ጀምሮ ብሎ ከሕፃንነት ጀምሮ እንደተማረ አስተማሪ ማንን እንዳስተማረ ታውቃለህ? አስተማሪውን ይመርጣል። ከዛ በኋላ እሱ ብቻም አይደለም፣ እንደገና ምን እንደተማረ ሲናገር መዳን የሚገኝበትን ብሎ የመዳንን መንገድ ይናገራል። ከዛ ደግሞ ደቀ መዝሙር የሚያደርግ፣ ህይወትን የሚለውጥ፣ ለጌታ እውነተኛ ታማኝ አገልጋይ የሚያደርግ ጥበብ የሚሰጡ መጽሐፍትን አውቃል ብሎ ለዚህኛው ከሕፃንነት ጀምሮ invest የተደረገበት ሰው እንደሆነ ትመለከታላችሁ። ከምን ጀምሮ? ሕፃንነት ጀምሮ። ከዛ በኋላ በምዕራፍ 1 እና በምዕራፍ 3 መካከል ላይ ደግሞ አንድ ቁጥር ምዕራፍ 2 ቁጥር 22 ላይ ደግሞ አንድ ነገር ያነሳል። አንድ ዕድሜ ያነሳል። ጎልማሳነትን ያነሳል። ከክፉ ጎልማስነት ምኞት ሽሽ ብሎ ጎልማስነት ሕፃንነት ብቻ ሳይሆን ጎልማስነት አለ። ጎልማስነት ብቻ ሳይሆን ደግሞ መጋቢነት አለ። በመጋቢነቱ አይዞ በርታ እያለ ያበረታቷል። በሙያው ያበረታቷል። ግን ከዛ በፊት ከሕፃንነት ጀምሮ እንዴት እንደመጣ background ኡን እያነሳ በእያንዳንዱ ዕድሜ የሚያስፈልገውን ነገር እያሰቡ ወላጆቹ እየተከታተሉ invest ያደረጉበት ነበር። ስለዚህ እንዲሁ ነው ያሳደጉት። ይህ ሰው የቤተ ክርስቲያን መጋቢ ነው። ቤተ ክርስቲያንን ሲመግብ ትመለከታላችሁ። እነዚህም ሰዎች ናቸው የቤተ ክርስቲያን አባል የሚሆኑት። ስለዚህ ዛሬ ላካፍላችሁ የፈለግኩት የመልእክቴ ርዕስ ልሞግታችሁ፣ በልቤ ውስጥ ይህ ቃል ሞላ ልላችሁ አልችልም። ካለኝ ሸክም አንጻርና ካለኝ ሙያ አንጻር ቤተ ክርስቲያንም ሳታውቀው ቸል እያለችው ካለው ነገር እኛ ብዙ ነገሮቻችን ላይ activity ላይ focus አድርገን ሳናውቀው ቤተ ክርስቲያን ይህን ጸሎት ቤት ከነጮቹ እንደገዛ ነው። ነገ እኛም እዚህ ላይ ካልሰራን፣ ቤተሰብ ላይ አተኩረን ካልሰራን ይህ ህንፃ እኛ የመሸጥ ያውም እኛ እንትን ሁነን እንግዶች ሁነን እኛ immigrant ሁነን በሀገራቸው መቋቋም አቅቷቸው እንደዛ ካደረጉ ያለንበት ቤተክርስቲያን የተገዛው ጸሎት ቤት በጣም ያምራል። ትልቅ ጸሎት ቤት ነው። ግን የገዛ ነው ከነጮች ነው። በጣም አገልጋዮች ሁሉ የሚናፍቁት መጥተው የሚያገለግሉበት የነበረ ብዙ ሺህ ህዝብ የሚገለገሉበት የነበረ church ሲከፋፈሉ ምን ሲሉ ምን ሲሉ ትውልዱ ላይ ካለመስራታቸው የተነሳ ትልልቆቹ ጥቂቶች ነው። እኛ አንድ Bible study እንደምናጠናው ከሸጡት ቦታ ላይ አንድ room ውስጥ ነው እነሱ ይቀጥለዋል። እኛ እየሰፋን እየጨመርን መጥተናል። እና ትውልድ ላይ ካልተሰራ፣ ቀጣይ ትውልድ ላይ ካልተሰራ፣ ቤተሰብ ላይ ካልተሰራ፣ ጠንካራና ጤናማ ቤተሰብና ጠንካራ ቤተሰብ ሲኖር ነው ጠንካራ ቤተክርስቲያን የሚኖረው። ስለዚህ መሰረቱ የጤናማና የጠንካራ ቤተክርስቲያን መሰረቱ ጤናማ ቤተሰብ ነው። እናት፣ አባት፣ ባልና ሚስት፣ ልጆች ላይ አተኩሮ መስራት ነው። ያ ጤናማ ቤተሰብ ነው ቤተክርስቲያን የብዙ ቤተሰብ ውጤት ሁና የሚቀጥለው። ስለዚህ ዛሬ ላካፍላችሁ የፈለግኩት የመልእክቴ ርዕስ ቤተሰብ ተኮር ቤተክርስቲያን ልላችሁ ፈልጌ ነው። ምን ተኮር አልኳችሁ? ቤተሰብ ተኮር ቤተክርስቲያን። ቤተሰብ ላይ የምታተኩር፣ ወላጆች ላይ የምታተኩር፣ ባልና ሚስቶች ላይ የምታተኩር፣ ወጣቶች ላይ፣ ቅድመ ጋብቻ ላይ የምታተኩር፣ በቅርብ የተጋቡ ሰዎች አይዟችሁ እኛንም አንድ ሰሞን እንደሱ አድርጎን ነበር አትደንግጡ ብላ የምታስተምር፣ የምትመክር፣ የምታስተምር፣ እኛ ምክር ያስፈልገናል ተባብለን እጅ ለእጅ ተያይዘን የልጆች ልደት ለማክበር በጣም ከበን ብዙ ህዝብ ሆነን ስለ ልጆች ትምህርት ሲባል ግን ማንገኝ። ምረቃ በልደት በጣም ደስ ይለኛል። ተገኝቶ celebrate ማድረግ ከህይወት ዘመናቸው ያን ቀን ስለተጨመረ የጀመሩት ነገር ስለጨረሱ በጣም ደስ ይላል። ግን እነሱ የምናሳድግበት ጥበብ፣ እውቀት አብረን በጋራ የምንካፈልበት ነገር ሲኖር ደግሞ ባዶ መሆን፣ ከዛ ደግሞ እንደገና church እንዲህ አታረግም ይባላል። በደምብ ስሙኝ። የልጆቻችን ጉዳይ የቤተ ክርስቲያን ጉዳይ ሳይሆን የእኔ ጉዳይ ነው። Children ministry ላይ ምንጮህበትና እንደፈለጉ የምናረጋቸው አይደሉም። ፈቅደው የሚያገለግሉ ሰዎች ናቸው። የእኔን ልጆች ሰብስበው የሚያገለግሉ በፈቃደኝነት አስቡት። ለእኛ ልጆች ነርቫችን ሲነኩ ብዙ ልጆች ተሰባስበው ስንት ነርቭ እንደሚነኩ አስቡ። ስለዚህ አምጥተን እሁድ በምናደርገው ልጆችን የትም ልናደርሳቸው አንችልም። ስለዚህ ቤተሰብ ተኮር መሆን ያስፈልገናል። ቤተሰብ ተኮር የሆነች ቤተክርስቲያን ስትሆን ምንድን ነው የሚሆነው? ቤተክርስቲያን ውስጥ ምን ይፈጠራል? ምን ይሆናል? እሱ ስላለኝ ነው። እሱን ላካፍላችሁና ቅን ልቦናችሁን ላነሳሳ ፈልጌ ነው። እንደ ባልና ሚስት ወደ ትዳራችን እንድንመለስ፣ ወደ ልጆቻችን እንድንመለስ፣ እንደ በጋራ እንደ ቤተሰብ ሁነን ልጆቻችን በጋራ ማሳደግ እንድንችልና ቤተ ክርስቲያናችን ጤናማ ሁና ጠንካራ ሁና እንድትቀጥል ስለሚያስፈልግ ነው ይህንም አነሳላችሁ። ስለዚህ ጤና ቤተሰብ ተኮር የሆነችው ቤተክርስቲያን ቤተሰብ ተኮር ስትሆን ምንድን ነው ጠቀሜታው? እሱን ላካፍላችሁ ነው። ምንድን ነው የሚሰጠው ጠቀሜታ? የመጀመሪያው አንደኛ ቤተክርስቲያን ቤተሰብ ላይ አተኩራ፣ ልጆች ላይ አተኩራ፣ ወላጆች ላይ አተኩራ፣ ባልና ሚስቶችን፣ ወጣቶች ያላገቡትን አዛ ላይ ተኩራ ስትሰራ የመጀመሪያው ነገር የሚያመጣው ቤተክርስቲያን ክርስቶስን የሚገልጥ መንፈሳዊ ሕይወት የሚኖሩ ሰዎች ይበዛላታል። ክርስቶስን የሚገልጡ በ activity የሚያዙ አላልኳችሁ፣ በፕሮግራም የሚያዙ አላልኳችሁ። ያለው የጸሎት ፕሮግራም መካፈል አንድ ነገር ነው። ብዙ ፕሮግራሞችን መካፈል አንድ ነገር ነው። በብዙ አገልግሎት መግባት አንድ ነገር ነው። እሱ ጥሩ ነገር ነው። ግን ክርስቶስን የሚገልጥ፣ ክርስቶስን የሚያሳይ የተለወጠ ሕይወት፣ ስትነኩ ክርስቶስን የምታሳዩ፣ ሰው የሆነ ፊቱን ሲያጠቁርባችሁ ሲቆጣችሁ ክርስቶስን የሚያሳይ፣ ሰው ሲታበይባችሁ እናንተ በትህትና ክርስቶስን የምታሳዩ የተለወጠ ሕይወት፣ ክርስቶስን የሚያሳይ። በተለይ ለልጆቻችን ክርስቶስ የምንሰብከው አይደለም። ለልጆቻችን ክርስቶስን ልንሰብክላቸው አንችልም። ክርስቶስን ማሳየት ነው እንጂ መስበክ አይቻልም። ኢየሱስ ያድናል፣ ኢየሱስ ጌታ ነው articulate አድርገን ልንነግራቸው አይደለም። እነሱ ከኔ የሚፈልጉት ልጆቼ ክርስቶስን በእኔ ማየት ነው። አባታችን ጋር ክርስቶስ እንዴት ነው? እንዴት ነው የሚያመልከው? እንዴት ነው የሚኖረው? እንዴት ነው የሚያገለግለው? እንዴት ነው የሚወጣው የሚገባው ብለው ልጆቻችን ያዩናል። አንድ ቦታ ላገለግል ሄጄ አንዱ እየተናገረ እንዲህ አለ። ልጆች ያደጉ ወደ ዩኒቨርሲቲ ገቡና ሁለቱም ሴቶቹ ስለሆኑ አባት አይደለም ወንድ ልጅ ይህ protect አይደለም የሚያደርገው። የሴትና የልጅና የአባት ግንኙነት ደግሞ ለየት ያለ ነው። Father and daughter connection ኑ ለየት ያለ ነው። እና ስለዚህ ከዛ የተነሳ እንደ አባት እንደ አገልጋይ ልጆቼ ምን ይሆኑ ብዬ በቃ የተለያየ ነገር check ማድረግ ጀመርኩ አለ። Check እያደረግኩ እያደረግኩ ልጁ የመጀመሪያ ልጁ ነቃችበት እና እንዲህ አለችው፣ ስለኛ ስጋት አይግባ አለችው። እኔ ክርስቶስን ከአባቴ አይቼዋለሁ። ክርስቶስ ለአባቴ ባያዋጣው አባቴን አውቀዋለሁ፣ smart ነው። ባያዋጣው ይህን ያክል ይህን ያክል ዓመት ከጌታ ጋር አይቆይም። ዋጋ እየከፈለ ከክርስቶስ ጋር አይኖርም። አባቴን አውቀዋለሁ፣ smart ነው። ስላዋጣው ነው ዋጋ እየከፈለ ከጌታ ጋር የሆነ። ስለዚህ ጌታን ከአባቴ አይቼዋለሁ፣ አይዞ ስጋት አይግባ። ለአባቷ እኮ ነው የምትለው፣ ለእሱ እኮ ነው፣ ለራሱ እኮ ነው የምትለው። ስጋት አይግባ፣ ከአንተ ጋር አይቻለሁ። ባያዋጣ ኑሮ ጥለው ትሄድ ነበር፣ back ታረግ ነበረ። ብዙ challenge ሲገጥም ትተው ትሄድ ነበር። ጥለው እንዳትሄድ ያደረገ ቢያዋጣ ነው። ስለዚህ አባቴ ያዋጣው እኔንም ያዋጣኛል። ሃሌሉያ! ኢየሱስ ለሁሉ ያዋጣል። ሃሌሉያ! ኢየሱስን ይዞ መውደቅ የለም። ሃሌሉያ! ኢየሱስ ለእኛም ለልጆቻችን አባት ነው። ሃሌሉያ! ስለዚህ አንተ ጋር አይቼዋለሁ አለች። ስለዚህ ልጆቻችን ልንሰብካቸው ሳይሆን ክርስቶስን ነው የምናሳያቸው። የተለወጠ ህይወት።
እንደ ባልና እንደ ሚስት እንኳ ሲናገር በክርስቶስና በቤተ ክርስቲያን መካከል ነው አድርጎ የሚያሳየው። ክርስቶስ ቤተ ክርስቲያንን እንደወደዳት ብሎ ነው የሚናገረው። ስለዚህ ክርስቶስን ለባለቤት ማሳየት፣ የተለወጠ ህይወት ለቤት ማሳየት። አንድ ጊዜ አንድ ጥያቄ ልጆቼን ጠየቅኳቸውና ፈራውም ደስ አለኝ። ሁለት ነገር ተፈራረቀ። Busy ላረጋቸው ፈለግኩና ከትምህርት ቤት pick አድርጌያቸው እየመጣሁ ይህን break ኣቸው ስለነበር በዚህ break ኣችሁ ውስጥ አንድ ነገር ታረጋላችሁ። የምታረጉት ነገር ምንድን ነው? እናንተ ጉግል አድርጋችሁም የፈለጋችሁ ለእናንተ ሞዴል የሚሆናችሁ ሰው፣ ሞዴል የሚሆናችሁን ሰው ፈልጋችሁ ስለዛ ሞዴል ስለሚሆናችሁ ሰው biography እንድጽፉ፣ መቼ እንደተወለደ፣ ምን እንዳደረገ፣ ያደረገውን contribution፣ እናንተ ደግሞ ከዛ ምን እንደተማራችሁ እንድጽፉ ፈልጋለሁ ብዬ ይችን ነገር ነገርኳቸው። ከዛ ሁለተኛው ልጄ በጣም ፈጣን ነው፣ በጣም እንትን ነውና ቶሎ ነው እንትን ምንድን ነው extrovert ነው። ያኛው internalized ነው የሚያደርገው፣ logical ነው የሚያስበው የመጀመሪያው። ሁለተኛው ደግሞ በጣም ቶሎ ነው፣ አምስቱም ስሜት ሕዋሳቱ respond ነው የሚያደርገው። ስለዚህ ምን አለ፣ ቆየ ቆየና "Daddy፣ እኔ የምጽፈው ስለ አንተ ነው" አለኝ። "አንተ ነህ ለእኔ ሞዴል" አለ። ደነገጥኩ። የደነገጥኩት እታያለሁ፣ አውቀዋለሁ፣ ግን መታየቴ ጨመረብኝ። ለካ ይመለከቱኛል፣ ንግግሬን ይመለከቱታል፣ አወጣጥ አገባቤን ይመለከቱታል። ለካ ስጸልይም ያያሉ፣ ቃሉን ሳነብ ክርስቶስን ያያሉ፣ እያንዳንዱ ነገር ያያሉ። ሞዴል ነኝ ለካ ለቤተሰቤ የሚለው ነገር ጨመረብኝና የበለጠ conscious እንድሆን አለ። በሌላ አቅጣጫም ደግሞ ትንሽም ቢሆን contribute አድርጌያለሁ ማለት ነው፣ ተጽዕኖ አድርጌባቸዋለሁ ማለት ነው፣ እንዲህ ልጄ እንዲህ እስኪናገር ድረስ ብዬ ትንሽ ደስ አለኝ። ግን በአብዛኛው ግን ፍርሃት ነው የጨመረብኝ። የበለጠ እንደምታይ ገባኝና የበለጠ ሞዴል እንዳለብኝ፣ ክርስቶስን ማሳየት እንዳለብኝ ገባኝ። ስለዚህ ዛሬ ቤተ ክርስቲያን ቅዱሳን እያንዳንዳችን የተለወጠ ህይወት እንዳይኖረን ያደረገ ነገር ቤተሰብ ተኮር፣ ቤታችን ላይ የተለወጠ ህይወት ባለመኖሩ፣ ቤታችን ካለመሰራት፣ ቤተሰባችን ባለመሰራት ብዙ ቤተሰብ ሲሰበሰብ የተለወጠ ህይወት እንዳይኖረን አድርጎናል። ለጎረቤቶቻችን ብርሃንና ጨው እንዳንሆን አድርጎናል። ምስክርነታችን ተበላሽቷል። ስለዚህ ስለ ክርስቶስ እየተናገርን ግን ክርስቶስን የማያሳይ ህይወት እየሆነብን ቤተ ክርስቲያን ወጥታ ተጽዕኖ ለማድረግ አቅም እያጣች እየመጣችበት ዘመን ነው። ስለዚህ ወገኖቼ፣ ለእኔና ለእናንተ ዛሬ የምሞግታችሁ ነገር ወደ ቤተሰብ እንመለስ። የህይወት ለውጥ የሚጀምረው ቤት ነው። ደቀ መዝሙር መሆን የሚጀምረው ቤት ነው። ክርስቶስን መግለጥ ማሳየት የሚጀምረው ቤት ነው። የቤት ነጸብራቅ ነው ብዙ ቤተሰብ ተሰብስቦ ቤተ ክርስቲያን ላይ። ስለዚህ ሙግቴ እሱን ነው። ምሳሌነት የተሞላው ህይወት፣ ማንም ታናሽነትን አይናቀው ብሎ የሚናገረው የማይናቅ ህይወት ቤታችን ስንጀምር ነው። እኔ ሚስቴን በምወድበትና በማከብርበት፣ ልጆቼን በምወድበትና በማከብርበት መጠን ለእነሱ ባለኝ ክብር ነው ለሌሎች ሰዎች ያንን ልሰጥ የምችለው። ቤቴ ውስጥ እሱን ሳላይ ለብዙ ህዝብ ልሆን አልችልም። ውሸት ነው። በዚህ የተለወጠ ህይወት፣ ክርስቶስን የሚገልጥ መንፈሳዊ ህይወት ዝም ብሎ የሚያመናፍሱ አይደለም። እየዋሹ ለምን ትዋሻላችሁ ሲባል እንዴ እኔማ ዋሻለሁ፣ ይዋሽ ዘንድ አመፀኛ አይደለም የተባለ እግዚአብሔር ነው እያልን ለውሸታችን ቃል እየጠቀስን ምንዋሽበት አይደለም። ስናጠፋ አጥፍቻለሁ፣ ስንሳሳት ተሳስቻለሁ ብለን admit በማድረግ ግን በየጊዜው ደግሞ የንስሐ ፍሬ እያፈራን እየተለወጥን የምንሄድ እንጂ ካልሆነ ምን ይሆናል? Church ውስጥ ጥሩ ንግግር የሚናገሩ፣ ጥሩ ተናጋሪ፣ ህይወታቸው ግን ያልተለወጡ፣ በንግግር የሚያስደምሙ፣ ሀሳብ ሲሰጡ የሚያስደምሙ፣ idea ያላቸው ግን የተለወጠ ህይወት የሌላቸው እንደ ይሁዳ አይነት ነው የሚሆኑት። ተሰብስበው መጥታ ስታፈስ ምን አለ? Comment አደረገ። ለምንድን ነው ገንዘብ የሚባክነው? ለምንድን ነው ተሽጦ ለምን ለድሆች አሉ? በዙሪያችን ስንት ድሃ እያለ እንዲህ እንደሚባክነው አለ። Idea ሰጠ፣ ሀሳብ ሰጠ። አሁን እንደዚህ አይነቱ እነ ጴጥሮስ ምናልባት ምን አይነት ሰው ነን ድሃ ማናስብ ሰዎች እንዴት ነው ማናስብ? አዋው የይሁዳ ሀሳብ ሳይሉ አይቀሩም ብዬ አስባለሁ። እኛ እንደምንደነቀው ግን ውስጠኛውን የሚያውቀው ሰው ግን ምን አለ? ሌባ ስለነበር ነው ይለዋል። ውስጡ ሌባ ነበር። ከሚገባው ስለሚወስድ ስለሚሰርቅ ነበረ። ግን ንግግሩ ግን አስደማሚ ነበረ። በህብረት መካከል የሚሸውድ ንግግር ነው የነበረው። የተሸወድነው አሁን ይሄ ነው። ከ church ም አንስቶ እስከ ሀገር የምንሸወደው እሱ ነው። በጥሩ ንግግር፣ በጥሩ ስብከት፣ በጥሩ ትምህርት ግን ህይወት የሌለበት፣ ለውጥ የሌለበት፣ ጥሩ ንግግር ውስጡ ግን ጨምሮ አብሮ ሌብነት ያለበት፣ ዝርፊያ ያለበት፣ ህይወትን ክርስቶስን የማይገልጥ ራሶቻችን የምናስተዋውቅበት እየሆነ ነው። እዚህ ወደ ቤተሰብ መመለስ ያለብን እኛ እንደ ቤተ ክርስቲያን አገልጋዮችን ቤተሰብ ላይ አተኩረን መስራት የሚያስፈልገው ቤተ ክርስቲያን ውስጥ ያልተለወጡ ሰዎች በዝተው፣ ዓለማዊና ስጋውያን የሆኑ ሰዎች በዝተው የቤተ ክርስቲያን ጥራት እየተበላሸ ምስክርነቷ እየተበላሸ እንዳይመጣ ጥንቃቄ ለማድረግ ይረዳል።
ሁለተኛ ቤተሰብ ተኮር የመሆን ጠቀሜታው፣ ሁለተኛው ክርስቶስን የሚገልጽ መንፈሳዊ ሕይወት መኖር ብቻ ሳይሆን ሁለተኛው እውነተኛ አምልኮና አምላኪዎች እንዲኖሩ ያደርጋል። እውነተኛ አምልኮና እውነተኛ አምላኪዎች። እውነተኛ አምልኮ፣ አምልኮ ራሱ አምልኮ ስርዓቱ እውነተኛ የሆነ አምልኮ፣ በዚህ አምልኮ ስርዓት ላይ ደግሞ እውነተኛ አምላኪዎች እጃቸውን አንስተው ሲያመልኩ እጃቸው ውስጥ ደም የሌለ፣ አንደበታቸውን አውጥተው ሲናገሩ ሳያሙ ያልነበሩ፣ ክፉ ነገር ያልተናገሩ፣ ብዙ ሰዎችን discourage እያደረጉ የማይጎዱ፣ በንግግራቸው በጨው እንደተቀመመ በጸጋ የሆነ ንግግር ያላቸው፣ ክርስቶስን የሚገልጥ ጥሩ ማንነት ያላቸው፣ ልባቸው ሲታይ ተሽጦ ለምን ለድሆች የሚሆን እያሉ እየተናገሩ ውስጣቸው ሌባ ያልሆኑ፣ እንደ ዳዊት አይነት ሲያጠፉ አጥፍቻለሁ፣ ተሳስቻለሁ፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ በእሽታ መንፈስ ደግፈኝ፣ ቅዱሱን መንፈስ ከኔ አትውሰድብኝ እያሉ እየተመለሱ የሚያመልኩ፣ አጥፍቻለሁ፣ ተሳስቻለሁ፣ ግን ምሕረትህ ብዙ ነው። ምሕረትህ ብዙ ወደሆነ ወደ አንተ እመለሳለሁ፣ በምሕረትህ ወደ ፊትህ እቀርባለሁ፣ በምሕረትህ እጽናናለሁ፣ በፊትህ የመቅረብ ምክንያቴ እኔ የምሕረት ውጤት ነኝ እያሉ ማምለክ ነው። ሃሌሉያ! ሁላችን የእግዚአብሔር የምሕረት ውጤት ነን። ይህን ለሰጠን ለጌታ እልልታና ጭብጨባ ክብር እንሰጠዋለን። ሁላችን የማምለካችን እርሱን የመከተል የምሕረቱ ውጤቶች ነን። ስለዚህ እውነተኛ አምልኮ ንጹሕና ነውር የሌለበት፣ እግዚአብሔር ሲያየው ወደኛ ሲመለከት ንጹሕና ነውር የሌለበት አምልኮ ይላል። ያዕቆብ ምዕራፍ 1 ቁጥር 26 እስከ 27። እውነተኛ መዘመር አንድ ነገር ነው። መስጠት አንድ ነገር ነው። እነዚህ በጣም የለመድናቸው አምልኮዎች ናቸው። የምናመልክባቸው መንገዶች ናቸው። መዘመር፣ ቃሉን መስማት። ግን ንጹሕና ነውር የሌለበት አምልኮ ደግሞ ሌላ ያዕቆብ ሲናገር የሚናገረው ነገር አለ። ምን ይላል? ንጹሕና ነውር የሌለበት አምልኮ ምን ማድረግ ነው ይላል። ያዕቆብ 1 እንዲህ ይላል፣ 26 እስከ 27፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔር የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። የእርሱ አምልኮ ምንድን ነው? ከንቱ ነው። ለማን? ዝም ብሎ አንደበቱን እያሳተ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሳያስተውል የማያመልክ፣ አንደበቱን ዝም ብሎ እየለቀቀ አንደበቱን ሳይገታ አንደበቱ ለእግዚአብሔር ክብር ሳያመጣ ለሚያመልክ የእሱ አምልኮ ከንቱ ነው ይልና ንጹሕና ነውር የሌለበት አምልኮ እግዚአብሔር አብ ዘንድ ይህ ነው። በሰው ዘንድ ሌላ ሊሆን ይችላል፣ ግን በእግዚአብሔር አብ ዘንድ ግን ይህ ነው። ምንድን ነው? ወላጆች የሌላቸው ልጆች ባልቴቶች በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነቱን መጠበቅ ነው ብሎ ሌላ የአምልኮ መንገድ ይነግረናል። መዘመር የሚደረጉ ነገሮች እንዳሉ ሆነው ግን በሱ ብቻ ሆኖ እሱ ብቻ አይደለም አምልኮ። አምልኮ ሌላም የአምልኮ መንገድ አለ። እዚህ መልኩ አላቸው፣ ኃይሉን ግን ክደዋል። የአምልኮ መልክ አላቸው፣ ግን ኃይሉን ክደዋል። ታላቅነቱን ክደዋል። አምልኳቸው ከንቱ የሆነ፣ ዋናውን አምላክን ያወጣ፣ ትኩረት መደረግ ያለበትን ያወጣ አምልኮ፣ ለእርሱ ለእግዚአብሔር ብቻ ማምለክ፣ ማጠን፣ መስገድ፣ እሱን ብቻ ትልቅ ማድረግ የሌለበት ራሳቸውን ትልቅ የሚያደርጉበት። ስለዚህ ኃይሉን ግን ክደዋል። መንፈሱ የለም፣ ክብሩ የለም፣ መገኘቱ የለም። የሚታየው የእነሱ እንቅስቃሴ ብቻ ነው፣ ግን እሱ የለም፣ መገኘቱ የለም፣ ክብሩ የለም። ክብር ከነሱ ለቋል። በእስራኤል ዘመን እንደነበረው ኢካቦድ እንዳለው ክብር ለቋል። ጊዜ ንጉሥ ዳዊት ቆሞ ሲያሸበሽብ፣ ንጉሥ ከሆነ በኋላ ሲያሸበሽብ፣ በሚመራቸው ሰዎች መካከል ሆኖ ሲያሸበሽብ ሚስቱ ሚልኮን ምን አለችው? ነው እዚህ ቦታ ላይ እንዲህ መሆን አይገባም። ከአንተ status ጋር አይሄድም። አንተ ንጉሥ ነህ፣ ንጉሥ ሁነህ እንዲህ አይነት ነገር ማድረግ፣ ማሸብሸብ፣ መዝለል አይገባህም። አንተ ክብርን መጠበቅ አለብህ አለችው። በጣም ብዙ formal የሆነ ነገር አለችው። እሱ ግን ከአባትሽ ዞር ብሎ background ኡን እያሰበ፣ ጌታ ከምን እንዳወጣው እያሰበ፣ ለዚህ ለአምላኬ ከአባትሽ ነጥቆ እንዲህ ላደረገኝ ለአምላኬ ከዚህ በላይ እሆንለታለሁ። ሃሌሉያ! ከዚህ በላይ እንድንሆን የሚያደርገን ብዙ ምክንያት አለን። ምክንያቱም ብንተወው እኮ እሱ ትልቅ አምላክ ስለሆነ፣ አምላክ ስለሆነ ስለሚገባው፣ ለአምላክነቱና ለታላቅነቱ ክብር ስለሚገባው አምልኮ ለእሱ ይገባዋል። ሃሌሉያ! ኧረ ለዚህ ጌታ እልልታና ጭብጨባ ለአምላክነቱና ለታላቅነቱ። ስለተደረገልን አይደለም፣ ስለሆነልን አይደለም፣ ስላገኘን አይደለም።
ልብስ ስለቀየርን አይደለም፣ status ስለቀየርን አይደለም። ከ status ሁሉ የሚበልጥ status የእግዚአብሔር ልጅ መሆን ስልጣን ይበልጣል። የእግዚአብሔር ልጅነት መሆን ይበልጣል። ሃሌሉያ! የእግዚአብሔር ልጅነት ከዚህም በላይኛውም ይጠቅማል። ሃሌሉያ! የሚቀጥል status ነው። ሃሌሉያ! ሁላችን እኩል የሚያደርግ status ነው። ሃሌሉያ! በመስቀል የተገኘ፣ በሞት የተገኘ status ነው። ሃሌሉያ! ልጅ የሆነ አሜን ይላል። ሃሌሉያ! ልጅ የሆነ እልልታ፣ ጭብጨባ፣ ክብር ይሰጣል። ሃሌሉያ! የዳንኩበትን ቦታ አውቃለሁ። የተጠራሁበትን ቦታ አውቀዋለሁ። ታሪኬን አውቀዋለሁ። ከምን እንደተነሳ አውቀዋለሁ። የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔር እናመልካ። የእኛ ምርጫ እርሱን ማምለክ ነው። ብዙ አምላክ ነን ብለው የሚመጡ ምርጫ ሊኖሩ ይችላሉ። እናንተም ልትመርጡ ትችላላችሁ። የእኛ ምርጫ እንደ ቤተሰብ ግን አለ ኢያሱ፣ እኔና ቤቴ ግን እግዚአብሔር እናመልካለን። የእኛ ምርጫ እርሱ ነው። ከግብፅ ባርነት ነፃ ያወጣን፣ በመንገዳችን የመራን፣ ያስተዳደረን፣ ሊመለክ የሚገባው እውነተኛ አምላክ እርሱ ብቻ ነው። እልልታና ጭብጨባ ለአምላካችን እንሰጠዋለን። ሃሌሉያ! አምልኮ፣ እውነተኛ አምልኮ፣ ንጹህ፣ በጥሩ ልብ፣ በተገዛ ማንነት፣ status ኡ ሳይዘን፣ ልብሳችን match አድርጎ መልበስ ሳይዘን፣ ክብር ለሚገባው ለእርሱ ክብር እየሰጠን፣ አምልኮ ለሚገባው፣ ስግደት ለሚገባው ለእሱ፣ ለዚህ ጌታ እስቲ ከኔ ጋር አብራችሁ ጌታን እናመልከዋለን አለ። ሊሰገድለት የሚገባው፣ አምልኮ ሊሰጥ የሚገባው፣ ለልጆቻችን ልናወርሰው የሚገባው እግዚአብሔርን ማምለክ ነው። ለእግዚአብሔር መስገድ ነው። ለእሱ ማጠን ነው። ሌላው ሁሉ ትርፍ ነው። ጌታን የተከተልኩት ልብስ ለመቀየር አይደለም። ጌታን የተከተልኩት ስሜን ለማስቀየር አይደለም። አገር ለመቀየር አይደለም። ጌታን የተከተልነው አምላክ ስለሆነ፣ ስላዳነን፣ ከጨለማ ወደሚደነቅ ብርሃን ስለጠራን፣ ታሪካችን ስለቀየረው፣ ሰፈራችን ስለቀየረው፣ ሀገራችን ስለቀየረው፣ status ኣችን ስለቀየረው። ወድቀው ቀሩ የተባልን ሰዎች ታሪካችን ተቀይሮ ነው። ከዚህ ውጭ ሌላ ታሪክ የለም። የታሪኩ ባለቤት ጌታ ነው። ሃሌሉያ! የታሪኩ ባለቤት ጌታ ነው። አምልኮ የሚገባው፣ በእውነተኛ ልብ ልናመልከው የሚገባው እርሱ ብቻ ነው። እርሱ ብቻ ነው። ጠላት ይስማ፣ እርሱ ብቻ ነው። ሁኔታው እያየ እርሱ ብቻ ነው። ባለፈው የትናንት ሐሙስ ሳምንት ሮብ ማታ ላይ Bible study ነበረን። ስለዚህ የቤተሰብ ፕሮግራም የ church ኣችን የወንጌል ስርጭት ጸሎት፣ የጾም ጸሎት ነበር። ስለዚህ አንዳንድ ጊዜ ወደ church ሲሆን ሰዎች የመቅረት እንትን ስላላቸው እስቲ እዛው ቤተሰብ ፕሮግራም Bible study ከምናጠናበት ቦታ ላይ ሆነን ጌታን እንጸልይ ተባብለን ተገናኘን። ባለቤቴ የነበረች ፕሮግራሙን የምትመራው። ስትመራ አንድ ቃል አነበበች። ወጥመድ ተሰበረ እኛም አመለጥን እያለች እሱን ጥቅስ እየጠቀሰች ስለ ልጆች ጸሎቱ ተቀየረና ስለ ልጆቻችን ስለ ማስመለጥ ጸሎት ቀጠለ። ሌላው ተቀበለና ደግሞ ከእሷ ቀጥሎ አሁንም ጸሎቱ ይቀየራል ስንል እንደገና ልጆቹን ስለ ማስመለጥ ያለው አንድ ሰዓት በላይ ጸሎት በዚህ አለቀ። ሐሙስ ደንበኛዬን counseling እያየው በራችን ተንኳኳ፣ በኃይል ተንኳኳ። ሲንኳኳ ልጆቼን እንደሱ ስላለመድኩ client ኦቼን ሳይ፣ ደንበኞቼን ሳይ በስነ ስርዓት ስለሚተባበሩኝ ምን ነካቸው ብዬ ልቆጣ ስል ሁለተኛው ልጄ ደም በደም ሆኖ ቢውሮ ሁሉ እንትን ብሎ ደም በደም፣ ከዛ በኋላ ስድስት ግን ደንግጫለሁ። ደሙን በማየቴ ልጄ ነው ካላሰብኩ ሲጫወቱ ቆይተው በር ላይ ሊገቡ ሲሉ ነው ሸክላው ላይ ነው የወደቀ። መኝታ ሁሉ እሱ ልምምድ ስለሌለኝ እንቅልፌን ሁሉ affect አድርጎት ነበር። ልቤ ባይነካም ያየው ደም እንትን አድርጎኝ ነበር። ሳስበው ይሰቀጥጠኛል። እንቅልፌን disturb ያደረገኝ ነበር። ከዛ በኋላ እንደዛ ሁነን ወስደን ሊታከም ሄደ። ጥርሱም ከዛም ከዛም ተለቃቅሞ ይምጣና ተባለ። እሱ ተተከለለት።
የሚገርም ነገር pain የለው ምን የለው፣ እንዲያውም የሚያጽናናን እሱ ነው። ከዛ በኋላ እንደዛ ሆኖ አልቆ ወደ 5 PM ሂደን 5:30 አካባቢ በኋላ ሂደን ሌሊት 6 AM ነው የተመለስነው። ከዛ በኋላ አርብ ማታ ላይ ደግሞ ቁጭ ብለን እያለ በቃ እያወራን እንትን ብለን እያለ መናገር ስለማይችል እናቱን ትከሻ ነካ ነካ አድርጎ Exodus 14:14 ብሎ ጥቅስ ጻፈላት። ምን ሚል መሰለ? እሱ ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ የሚል ቃል ልጄ ጋር ከነበረኝ ፍዘት እንደገና ለቀቀኝ። ከነበረው ነገር እንደገና እንትን አለ። እግዚአብሔርን የማመስገን ነገራችን ጨመረ። ምክንያቱም ጠላት ያሰበው ወጥመድ ባይሰበር ኑሮ ከዛ የከፋ ነበረ። ስለዚህ የከፋውን አሰብና ስድስት ጥርስ ነው የወለቀው። አዎ ስድስት ጥርስ። ደም በደም ነበር። አዎ ነበረ። ግን ከዛ ያለፈ ስለነበረ ጠላት ያሰበው ወጥመድ ተሰበረ፣ እኛም አመለጥን። ሃሌሉያ! ወጥመድ ተሰበረ፣ እኛም አመለጥን። ሃሌሉያ! ይህን ስናይ ጠላት ያሰበው ሌላ ነው። እግዚአብሔር ደግሞ በእኛ ቤት አባት ሆኖ በመንፈሱ በእናቱ በኩል መርቶናል። ለልጃችን በእግዚአብሔር ቃል ቀደም ከመውደቁ በፊት ቃል ይህን አንብቧል። ስለዚህ ይህን ቃል ነው የሰጠው። አስቀድሞ እግዚአብሔር ለእኛ ቤት ተናግሯል። ስለዚህ እያለን እንዴት እናማራለን? ለምን አልሞተም ነው? እግዚአብሔር ከዛ በላይ ለልጆቻችን አልተንከባከበም፣ አልጠበቀም፣ ሐዘን አላራቀም። ጥርስ ወልቋል። አዎ ወልቋል። እየወለቀ ማምለክ ይቻላል። ይህ ሁኔታም እያለ ጌታን ማክበር ይቻላል። ለእሱ ክብር ማምጣት ይቻላል። አምልኮ ይቀጥላል። ከሁኔታ በላይ ሆኖ የሚያስቀጥል የሰራዊት ጌታ እግዚአብሔር ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ችግሩም እያለ ማምለክ ይቻላል። ሁኔታውም እያለ ማምለክ ይቻላል። ሶስተኛው ልጨርስላችሁ። ሶስተኛው ቤተሰብ ተኮር መሆን ጠቀሜታው ጤናማና ጠንካራ መንፈሳዊ ህብረት እንዲኖር ያደርጋል። ህብረታችን ወደ ቤተሰብ ስንመለስ ባልና ሚስት በእውነተኛ ፍቅር መሳሳብና መያያዝ ስንጀምር፣ ጠንካራ fellowship ና intimacy ሲኖረን፣ ከልጆቻችን ጋር ጤናማ ግንኙነት ሲኖረን፣ ቤተሰባችን ጤናማ ሲሆን፣ የብዙ ቤተሰብ ጤናማ ቤተሰብ ህብረታችን ጤናማ ይሆናል፣ ጠንካራ ይሆናል። ጌታ ደስ የሚሰኝበት ይሆናል። መገኘቱን የሚያመጣ ህብረት ይኖራል። ሁሉን በክርስቶስ የሚያይ፣ በክርስቶስ መቀባበል ያለ፣ የተማረ ያልተማረ፣ ወንድ ሴት ሳይል፣ ኦሮሞ፣ ትግሬ፣ አማራ ሳይል፣ አሁን በመጣብን ችግር ሳይመጣብን ሁላችን በማይጠፋ ዘር በክርስቶስ እየተያየን፣ በክርስቶስ ከመነቃቀፍ ይልቅ እየተቃቀፍን። ስለዚህ ለጤናማና ጠንካራ መንፈሳዊ ህብረታችን ጤናማ እንዲሆን ካስፈለገ ወደ ጤናማ ቤተሰባችን መመለስ ያስፈልጋል። ቤተ ክርስቲያን እዛ ላይ አተኩራ መስራት ያስፈልጋል። ምክንያቱም ይህ ህብረት በመስቀል የተመሰረተ ነው። በእውነተኛ በክርስቶስ ፍቅር የተመሰረተና እንክብካቤ የሚጠይቅ ነው። የአንድ አባት ልጆች ነን። የአንድ አባት አንድ ቤተሰብ የሆን፣ ሁላችንም ቤተሰብ የሆን፣ ከዛ ውጭ ሌላ ነገር አይመጣልንም። ሌላ ነገር ማስተናገድ አንችልም። ሰፈርተኛ ልንሆን አንችልም። ለሰማያዊ ነገር ለእግዚአብሔር መንግስት ተጠርተን እያለ ሰፈርተኛ አትሆኑ፣ ዘረኛ አትሆኑ። ከማይጠፋ ዘር ተወልዳችሁ ክርስቶስ መስቀሉ የገባው ሰው በመስቀሉ ሁሉን ሰው ያቅፋል እንጂ አካባቢውን ሰፈር ብቻ አያቅፍም። ቤተክርስቲያን ደግሞ ሁሉን አቀፍ ነች። የተጠራነው ልናገለግል የተጠራነው ሁሉን እንድናቅፍ ነው። ብዙ አማክራለሁ። በዚህ ምክንያት ትዳራቸው የፈረሱ ሰዎች አሉ። እጮኝነት ጀምሮ እጮኝነታቸው እየተቋረጠ በዘር ምክንያት የተቋረጠ አለ። ልጆቻቸውን የዘር ነገር ሞልተውባቸው ዘረኛ እንዲሆኑ ሌላ attitude ኣቸው እንዲበላሽ ያደረጉ ብዙ ወላጆች አሉ። ስለዚህ ቤተሰብ ተኮር ሆነን ካልሰራን ጤናማና ጠንካራ መንፈሳዊ ህብረት እንዳይኖረን በቤት ላለች ቤተክርስቲያን የሚለው እዚህ የተነሳ። ልፍጠንና ወደ አራተኛው ልሂድላችሁ። ቤተሰብ ተኮር መሆን ጠቀሜታው አራተኛው እውነተኛና ታማኝ አገልጋይ እንዲኖሩ ያደርገናል። ጤናማ ቤተሰብ ላይ ስንሰራ እኔ እንደ ባል፣ እንደ አባት፣ እንደ ባለሙያ ጤናማ ህይወት ሲኖረኝ፣ ክርስቶስ ተኮር የሆነ ህይወት ሲኖረኝ፣ ለቤተሰብ ጤናማ ግንኙነት ሲኖረኝ፣ ለሚስቴ አፍቃሪ ባል ስሆን፣ ለልጆቼ ጥሩ አባት ስሆን፣ ቸርቹ ስመጣ ደግሞ ጥሩ አገልጋይ ለመሆን ምንም አውቶማቲክ ነው የሚሆነው። እዚህ ስመጣ match አድርጌ ለብሼ ግን ቤት ውስጥ አስቸጋሪ ማለት ወገኖቼ እያልኩ ድምፅ እየቀየርኩ ግን ቤቴ ውስጥ ደግሞ በጩኸት የምታወቅ፣ በቁጣ የምታወቅ፣ በስድብ የምታወቅ፣ እዚህ ላይ እጄን አንስቼ ምናምን ሰው፣ እጄን አንስቼ በልጆቼና በባለቤቴ ላይ እጄን የማነሳ ክፉ ሰው፣ ነው መጽሐፍ ቅዱስ ቤቱን ብሎ የሚናገር። መጀመሪያ ቤቱን፣ የእግዚአብሔርን ቤት እንዴት ያስተዳድራል? ቤቱን ያላስተዳደረ፣ በደምብ ስሙኝ፣ ባልና ሚስት የሆኑ ሰዎች፣ ባልና ሚስት ብቻ አይደለን። ሚስቴ በመስቀል የተገኘች እህቴም ጭምር ነች። እህቴ ስለሆነች ነው ያገባኋት። ስለዚህ የበለጠ የምጠነቀቅላት ሚስት ስለሆነች ብቻ አይደለም። ከሚስትነቱ በፊት በጌታ እህቴ ነች። በመስቀል የተገኘች፣ በሞት የተገኘች እህቴ ነች። በጣም more መጠንቀቅ አለ። ከዛ በላይ ደግሞ የልጆቼ እናት ነች። ብዙ እንድጠነቀቅላት የሚያደርጋት ብዙ ምክንያት አለ። ሌላ ሁሉ ግን ይቀራል። ባልነቱም ይቀራል፣ አባትነቱ ይቀራል። የሚቀጥለው ግን በጌታ እህትና ወንድም መሆናችን ነው። ስለዚህ የሚቀጥለውን የዘላለሙን አስበን እዛ ስንሄድ ማግባት መጋባት የለም፣ ሚስት ባል የለም። ዛሬ enjoy እናድርግበት። ዛሬ ጥሩ ግንኙነት ነው። ዛሬ ጤናማ ግንኙነት ነው። ዛሬ ዋጋ ከፍለን ቤተሰባችን እና ዛሬ ዋጋ ከፍለን አንድነታችን እናጠናክር። ጌታ ስለሰጠን እህቶችና ባሎችና ሚስቶች ጌታን እናመሰግናለን። እስቲ አመስግኑ። እስቲ ለእግዚአብሔር ክብር እንሰጠዋለን። በእልልታ በጭብጨባ ክብር እንሰጣለን። ስለዚህ በጌታ የሆኑ ወንድሞችና እህቶች ናቸው፣ በመስቀል የተገኙ ናቸው። ስለዚህ ይቅር እየተባባልን በመስቀሉ ፍቅር አልፈን እየሄድን ጤናማ ግንኙነት እንዲኖረንና ቤታችን በመልካም ስናስተዳድር፣ ቤታችንን በመልካም ስንመራ፣ ቤታችን እንደሚገባ ስናገለግል፣ ቤታችን የእግዚአብሔርን ቃል ሳካፍል፣ ቤታችን ውስጥ ክርስቶስን ማሳየት፣ ቤታችን እሱ ላይ ዋጋ እየከፈልኩ መስዋዕት እየከፈልኩ ማገልገል ካገለገልኩ መድረክ ላይ መጥቼ አንበሳ ለመሆን ቀላል። ቤተ ክርስቲያን ውስጥ መጥቶ በላይ በተሰጠኝ ጸጋ ሳገለግል በጎ ተጽዕኖ ለመፍጠር ቀላል ነው የሚሆነው። ቤታችን ያልተሰራው አደባባይ ላይ ወጥተን ለጊዜው ነው actor የምንሆነው እንጂ ጊዜ አይወስድም። አንድ ቀን መገለጡ አይቀርም። ተጽዕኖአችን እየጨመረ፣ በጎ ተጽዕኖአችን እየጨመረ እንዲመጣ፣ አገልግሎታችን እየጨመረ እየሰፋ እንዲመጣ ካስፈለገ የሚጀምረው ቤት ነው፣ ቤተሰብ ነው። ለሚስቴ አፍቃሪ ባል ስሆን ነው። እሷን ሳስቀድምና ሳከብር ነው። ያውም አንድ እንትን ልበላችሁ፣ ልደቷን እኔ ነኝ ማከብረው። ልደቷን ማከብረው እኔ በምክንያት ነው ልደቷን ማከብረው። ምክንያቱም ከቤተሰቦቿ ተወልዳ አድጋ አስተምረው አሳድገው ሰጥተው በመወለዷ እየተጠቀምኩ ያለሁት እኔ ነኝ። ከምሬ ነው የምላችሁ። ቤተሰቦቿ እየተጠቀሙ አይደለም። ሚስት የሆነችው ለእኔ ነው፣ ለልጆች እናት የሆነችው እኔ። ስለዚህ የእሷ መወለድ የጠቀመው ለእኔ ነው። ስለዚህ ማክበርና celebrate ማድረግ ያለብኝ፣ እግዚአብሔርን ማመስገን ያለብኝ፣ celebrate ማድረግ ያለብኝ እኔ። በዚህ motive ነው የሚስቴ ልደት ማከብረው። ዝም ብሎ ልደት ዓመት መቁጠር ሳይሆን መወለዷን የጠቀመው ለእኔ ነው። እናንተን መጥቼ እንዲጠቅም support ያደረገችኝ፣ ምንም ሳልሆን ተቀብላ ዶክተር እንደሆነ ያደረገችኝ፣ ይህ ስምንት መጽሐፍ ተጻፈ የሚባለው እሷ ሰላም ባትሰጠኝና ባትፈቅድ መጻፍ አይችልም። አይደለም መጽሐፍ፣ አንድ article መጻፍ አይቻልም። ብዙ ቦታ እየዞርኩ በ church ም ከ church ውጭ ብዙ ስልጠና እሰጣለሁ። አውስትራሊያ፣ ኢትዮጵያ፣ የተለያየ ቦታ ሄዳለሁ። በዚህ ሁሉ support እያደረገችኝ አገልግል እያለች እዚህ ደረጃ እንድደርስ ያደረገችኝ እሷ ነች። የጠቀመችኝ፣ እናንተንም እግር መንገዱ እንድትጠቅሙ ያደረገች እሷ መኖር። እንዲያውም እንዲህ ትላለች፣ interview እየተደረገች ብዙ መጥቶ እየጠቀመን ነው። Interview የምታረጋትም የኔ mentor ኤ ነው፣ ብዙ ቦታ ላይ ስልጠና እየሰጠ በጎ ተጽዕኖ እየፈጠረ ነው፣ በጣም ብዙ እያገለገለ ነው ብላ ስትጠየቅ እንዲህ ብላ መለሰች። ፍቅር ትልና፣ ፍቅር ነው የምትለኝ nickname ኤ፣ እና ፍቅር ገና እኔ ያየሁትን ገና አልደረሰበትም። እነሱ እኮ ብዙ እያገለገለ እየሰራ ነው እያለች፣ እሷ ግን ገና እኔ ያየሁትን ገና አልደረሰም። ፍቅር ገና አልደረሰም። እኔ ያየሁትን ገና አልደረሰም። እንደዚህ አይተው፣ ያያችሁትን አይተው ገና አልደረሰም እያሉ በብዙ አቅጣጫ support የሚያደርግ ባልና ሚስት እግዚአብሔር ያድርገን። ይህ መንፈስ በጌታ በኢየሱስ ስም ይግባብን። በመቀባበል ይግባብን። በመዋደድ ይግባብን። በመከባበር ይግባብን። በመተቃቀፍ ይግባብን በጌታ በኢየሱስ ስም። ይህ ነው ሌላ ቦታ ላይ ተጽዕኗችሁ እንዲጨምር፣ አገልግሎታችሁ ተጽዕኖ እየጨመረ የሚመጣው። ቤተሰብን ያወጣ ያላከበረና ያላስቀደመ ህይወትና አገልግሎት ለተወሰነ ጊዜ act ልናደርግ እንችላለን። የተወሰነ ጊዜ ወይ ወይ ሰው ሊቀበለን ይችላል። በዛው ልክ የፈጠፈጡን ጊዜ መነሻም የለም። ጉዳቱ ግን ቤተሰብ። የመጨረሻው ሀሳቤ እናንተ አሁን ሰሞኑን የምታደርጉት የ mission ስራ እየሰራችሁ ነው ያላችሁት፣ contribute እያደረጋችሁ ነው። ውጤታማ ቤተሰብ ተኮር የሆነ ቤተክርስቲያን ስትኖር ጠቀሜታው ውጤታማ የሆነ የ mission ስራ እንዲኖራት ያደርጋል። ይህ የመጨረሻ ሀሳቤ ነው። ውጤታማ የሆነ የ mission ስራ እንዲኖራት ያደርጋል። ሐዋርያት ስራ ምዕራፍ 18 ከቁጥር 22 እስከ ቁጥር 28 ስትመለከቱ ሁለት ባልና ሚስቶች ታገኛላችሁ። አቂላና ጵርስቅላ የሚባሉ ድንኳን የሚሰፉ ባለሙያ ናቸው፣ ግን የ mission ስራ የሚሰሩ ሰዎች ናቸው። ሰዎችን equipped እያደረጉ somebody የሚያደርጉ፣ እነሱ አይታወቁም፣ ግን የታወቁ ሰዎችን እንዲወጡ የሚያደርጉ ሰዎች። የኔ ናፍቆት የኔ ጸሎት እሱ ነበር። ሳልታወቅ የሚታወቁ ሰዎችን ማውጣት ነበር። ያ ጸሎት ነው ዛሬ ሙያ ተጨምሮበት counseling፣ mentorship፣ የተለያዩ ስልጠናዎች ላይ focus አድርጌ እንድሰራ የሚያደርገኝ እሱ። ስለዚህ እነዚህ ሰዎች ከእሱ ጋር እየተንቀሳቀሱ፣ ከጳውሎስ ጋር እየተንቀሳቀሱ አብረው ያገለግሉ ነበር፣ ድንኳን እየሰፉ። በመካከል አንድ ሰው አዩ፣ ትኩረታቸውን ሳባቸው። አንድ አጵሎስ የሚባል በጥምቀት ብቻ የዮሐንስ ጥምቀት ተጠምቋል። በቅናት ውስጡ የሚቃጠል passion ያለው ሰው ነው። ጥሩ ቅናት አለው። ኢየሱስ ክርስቶስ አዳኝ እንደሆነ ይናገራል። ከዛ አለፈ ግን ሌላ እውቀት አልነበረው። አዩት፣ potential ኡን አዩት፣ ያለውን አቅም አዩት፣ የሚጠቅመውን future ኡን አዩት፣ ተመለከቱት፣ እድል ሰጡት። ከዛ በኋላ ዞር አደረጉና ከመቼውም በበለጠ የእግዚአብሔርን ቃል ገለጡለት ይላል። የበለጠ ቆይልን፣ ጨምርልን፣ ብዛልን፣ ብዙ ቦታ እየሄድክ አገልግልልን፣ እንዳንተ አይነት ሰው ያስፈልገናል፣ እንዳትቀበር፣ መንገድ ላይ እንዳትቀር፣ ውስጥ ቅናት አለ። እዚህ ቅናት ላይ ከቅንነት ላይ ደግሞ ቃል ያስፈልጋል አሉት። ከሙቀቱ ላይ ጨምሮ ደግሞ ምን ያስፈልጋል? ከሙቀቱ ጋር ደግሞ እውቀት ያስፈልጋል፣ ቃሉ መገለጥ ያስፈልጋል ብለው equipped አደረጉት፣ ገለጡለት። ከዛ በኋላ ቤተ ክርስቲያን እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ ተብሎ ሲጠራ አጵሎስ የተጠቀሰ notice የሚደረግ፣ ሰዎች በሱ ስሙን እስኪጠሩ ድረስ፣ group እስኪይዙበት ድረስ፣ ተጽዕኖ ፈጣሪ እስኪታወቅ ድረስ ያደረሱት እነዚህ ባልና ሚስቶች ናቸው። ድንኳን እየሰፉ፣ ኑሯቸውን ስራቸውን እየሰሩ፣ ሙሉ ጊዜ አገልጋይም አይደሉም፣ ግን ሙሉ ልብ ነበራቸው። ለጌታ የተሰጠ ማንነት ነበር። የ mission ልብ ነበራቸው። አገልጋዮችን የሚደግፉ፣ የሚያስተምሩ፣ የሚያስታጥቁ ልብ ነበራቸው። ሂዱ፣ የወንጌል ስራ ይስፋ፣ አገልጋዮች ይብዙ፣ ይጨምሩ፣ ያሉትም እውቀት ይጨምሩ፣ በእውቀት ያገልግሉ የሚሉ ሰዎች ነበሩ። የሚገርማችሁ ነገር እሱን አደረጉ፣ አስታጠቁትና ከዛ በኋላ በደህና አሰናበቱትና ሌሎች ደግሞ በሄደበት ቦታ ላይ እንዲቀበሉት ስሙን አላጠፉት፣ ስሙን አጎሉት እንጂ አላጠፉት። የኛ አበሻ ግን ብለን አይደል ዶክተር ሙላቱ እንላ ፓስተር ኃይሉ ብዬ ግን ብለን እንጨምራለን። እነዚህ ሰዎች ግን አሁን በጌታ አዲስ ነው፣ አሁን እኛ ነን ያስተማርነው፣ ኧረ ብዙም ያውቅ አይመስለኝም እያሉ አላጣጣሉትም። እጃቸውንም አልከተቱበትም። እኛ ያሳደግነው እንደምታውቁት ጥሩ አድጎ የወጣ ሰው አሳዳጊው ብዙ ነው። አባቱ እኔ ነኝ ጸልዬለታለሁ፣ እንዲህ ብዬለታለሁ የሚል ሰው ብዙ ነው። አሁን እኔ ሰሞኑን አባቴ ብዙ ነው። ስለዚህ እንደሱ አይነትም ነገር እኛ እንዲያርገን እንዲሰርተንም አላሉ። የበኩላቸውን ድርሻ አድርገው ከዛ በኋላ ምንድን ነው ያሉት? Please ይህን ቃል አንብበው፣ ከ mission ስራችሁ ጋር ስለሚገናኝ ይህን አንብቤ ልደምድምላችሁ። ሐዋርያት ስራ ባልና ሚስቶች ቤተሰብ ተኮር mission ስራ ቤተሰብ ላይ አተኩሮ መስራት፣ ቤተሰብ ላይ ትኩረት አድርጎ ወንጌል መመስከር፣ ለ mission ስራ ሲላክ ቤተሰብን መላክ፣ ገንዘባቸውን በቤተሰብ እንዲልኩ በቤተሰብ ማነቃቃት፣ ማነሳሳት፣ እንደ ባልና እንደ ሚስት ለ mission ስራ አብሮ መንቀሳቀስ። ቤተሰብ ተኮር ካልሆን በተናጠል ከሆነ የትም አንደርስም። ቤተሰብ ተኮር ወንጌል ስንመሰክርም ቤተሰብ አንተና ቤተሰብ ትድናለህ። ምን ይላል? ቁጥር 27 ላይ ልሂድላችሁ። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት ይልና እርሱም ወደ አካይያ ማለፍ በፈቀደ ጊዜ ወንድሞቹ አጸናኑት ይልና ካጽናኑት በኋላ ይቀበሉት ዘንድ ወደ ደቀ መዛሙርቱ ጻፉለት ይላል። Recommendation ጻፉለት፣ ተቀበሉት፣ እንደኛ አድርጋችሁ ተቀበሉት። የሚጠቅም ወንድም ነው፣ ልቡ ጥልቅ ነው። በደረሰም ጊዜ አምነው የነበሩትን እሱ ደግሞ ምን አደረገ? በደረሰ ጊዜ ችግር አልፈጠረም። በደረሰ ጊዜ ካልተቀበላችሁኝ ፓስተር ነበርኩ፣ አሁንም በፓስተርነት ተቀበሉኝ ብሎ አላስቸገረም። እዚህ ቦታ ላይ እንዲህ ነበርን፣ አሁንም እንዲህ እነንትናን አውቃችኋለሁ ብሎ ፎቶ ተነስቶ በእነንትና ስም አልነገደም። ደብዳቤ እነሱ ናቸው የጻፉለት። አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ቁጥር 27 ላይ ኢየሱስ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ ከሁሉ በፊት በጽኑ ያስረዳቸው ነበር። ያርጎ የሚገልጥ ተጽዕኖ የሚፈጥር mission ስራው ላይ እየሰፋ እየጨመረ እንዲሄድ እነዚህ ሰዎች ባልና ሚስት አቂላና ጵርስቅላ ያደረጉት ነገር ቀላል ነገር ገለጡለት፣ ተቀበሉት፣ ደብዳቤ ጻፉለት፣ ተቀበሉት አሉ። ከዛ በኋላ ደግሞ እነሱም ተቀብሎ በጎ ተጽዕኖ ፈጠረ። ስለዚህ ለ mission ስራ ቤተሰብ ተኮር መሆን ነው። አገልግሎትም እንደ ባልና ሚስት የግድ ሁላችን አደባባይ እንቁም አይደለም፣ ግን እንደጋገፍ፣ እንበረታታ። ባል ለሚስት፣ ሚስት ለባሏ ትደግፍ። አብረን ተደጋግፈን አብረን የእግዚአብሔር መንግስት እናገልግል። እንግዲህ ወገኖቼ ቤተሰብ ተኮር ቤተክርስቲያን አስፈላጊ ስለሆነ እንደ ቤተሰብ ሁላችንም ቤተሰባችን ቅድሚያና ልዩ ትኩረት ሰጥተን እንንቀሳቀስ። ቅድሚያና ልዩ ትኩረት የሚያሻው ተቋም ቢኖር ትዳርና ቤተሰብ ነው። ቤተክርስቲያን ሁለተኛ ነች። ማህበረሰቡ ሌላ commitment ሁለተኛ ነው። የመጀመሪያው ከማንኛውም መንፈሳዊና ማህበራዊ ተቋም በፊት ቅድሚያና ልዩ ትኩረት ሊሰጠው የሚገባው ቢኖር ትዳርና ቤተሰብ ነው። ስለዚህ ቅድመ ጋብቻ ለሚያስፈልጋችሁ ትምህርትና ምክር ተጠቃሚ ሁኑ። ባለትዳሮች ግጭት ከፍተኛ ደረጃ ሲደርስ ብቻ እንዲያድግ እንዲያድግ ግንኙነታችን እየጨመረ እንዲመጣ ስለ ልጆቻችን በየትኛውም ዕድሜ ክልል ወላጅ መሆናችን አንርሳ። አድገን እንጠብቃቸው። ማደግ ብቻ ሳይሆን 3 ዓመት ቀድመን እንደግ። ማማከር አገልግሎት ቤተ ክርስቲያን ተጠናክሮ ሊቀጥል ያስፈልጋል። የሚመክር በመምከሩ ይትጋ ብሎ ነው የሚነግረው መጽሐፍ። ማማከር አገልግሎት የሌለ ቢኖር ቤተ ክርስቲያን ነው። ከኛ ይልቅ ዓለማውያኖች ናቸው የሚጠቀሙት። እንደ ቤተሰብ የጋራ ጊዜ እንደ ባልና በሚስት እኛ አንድ principle አለን። KFC የሚባል አለ አይደል? KFC፣ KFC Kentucky Fried Chicken አይደል? እኛ ደግሞ KFZ የምንለው አለ። የኔና የባለቤቴ KFZ፣ KFC ጋር KFZ kids free zone ማለት ልጆች የሌሉበት የኔና የባለቤቴ kids free zone የኔና የባለቤቴ። ከአሜሪካ ምን ልንወጣ እንችላለን። የኔና የእሷ ጊዜ። ምክንያቱም እነሱን ስናሳድግ ስናሳድግ ቆይተው አድገው ሲወጡ የምንቀረው እኔና እሷ ነው። ኋላ ለምን ኋላ ሲያድጉ ወጥተው እንፋጠጥ፣ ዛሬ አብረን ለምን አንጀምረው? ነገ እንዳንፋጠጥ ነው። ነገ በቃ deal ነው። እነሱ አድገው ከወጡ በኋላ የምናወራው ነገር እንዳይጠፋን። ስናወራ የትምህርት ቤት ነው፣ ስናወራ የልጆች ምግብ ነው፣ ስናወራ የነበረው እሱ ነው። እነሱ ከሄዱ በኋላ ምን እናውራ? ዛሬ ያልጀመርነው ነገር። ስለዚህ ዛሬ እንጀምር። እነሱ እያሉ የራሳችን ጊዜ እናጥፋ። ቤታችን የግድ መውጣት ቤታችሁን ጥሩ environment አድርጋችሁ እንደሱ እናደርጋለን ብለው ከላይ ወደ ታች are you guys dating ይላሉ። እኔና እሷ ብቻ። ስለዚህ ቤተሰቦቻችን ልጆቻችን ተኮር ሁነን ጤናማ ቤተሰብ ለጠንካራ ቤተክርስቲያን ግንባታ ከፍተኛ ተጽዕኖ ስላለው እንደ ቤተሰብ ባልና ሚስቶች፣ እንደ ወላጅ ልጆቻችን ላይ፣ እንደ ቤተክርስቲያን አገልጋይ እዚህ ላይ ትኩረት ተደርጎ የሚሰራበትና የልጆች የ ministry አገልግሎት ተጠናክሮ እንዲቀጥል ላበረታታችሁ እወዳለሁ። አንድ ነገር ቃል ላስገባችሁ። ስንቶቻችሁ ናችሁ የ children ministry ልጆቻችሁን ጥላችሁ ስትሄዱ፣ ሰጥታችኋቸው ስትሄዱ አንዳንዴ በ6 ሳምንት ይሁን በተወሰነ ሳምንት volunteer የምታደርጉ ስንቶች ናችሁ? ወላጁ ናችሁ children ministry volunteer የምታደርጉ፣ አታስተምሩ፣ ግን ሂዳችሁ ሲያስተምሩ በተለያየ ነገር የምትረዷቸው እጃችሁ ነው። እንግዲያውስ እንደዚህ ልበላችሁ፣ ልሞግታችሁ። እነዚህ ልጆች volunteer እያደረጉ የእኛ ልጆች ነው እያገለገሉ ያሉት። በዚህ መካከል እነዚህ ሰዎች ብዙ ዋጋ እየከፈሉ የራሳቸውም ልጆች አሏቸው። አንዳንዶችም ሳይወልዱ በ passion ነው እያገለገሉ ያሉት። ስለዚህ ይህ የልጆቻችን ጉዳይ የእነሱ ጉዳይ የቤተክርስቲያን ጉዳይ ሳይሆን የልጆቻችን ጉዳይ የእኛ ጉዳይ ነውና ስለዚህ በ children ministry ባናስተምርም ቋንቋም ያጥረኛል ብንል volunteer እናድርግ። ምናልባት bathroom ልትወስዷቸው ትችላል። ምናልባት መገኘት የእነሱን challenge ታያላችሁ። ስለዚህ የበለጠ ተባብረን ልጆቻችን ላይ ለመስራት children ministry ን support በተወሰነ ጊዜ volunteer ለማድረግ ቃል እንድትገቡ ላበረታታችሁ እወዳለሁ። ባለፈው ልጆች እዚህ የመጡ ጊዜ ከ3 ሳምንት በፊት volunteer ላረግ ገባሁ። ልጆቻችን አስተማሪዎቻቸው ሲያስተምሩ ቆይተው ክለሳ የሚያደርጉበት ጊዜ ነበርና በ group በ group ከፋፍሏቸው ጥያቄና መልስ እያወዳደሩ ሽልማት ያለው ጥያቄና መልስ ነው እና እየነኩ ምርጫ እየነኩ ቶሎ የመለሰ percent ኡ እየታየ ውጤቱ ሽልማት አለው። እና volunteer እያደረኩ distract ጨዋታም ስለሆነ ልጆችም ስለሆነ ውድድርም ስላለ በቃ እንትን ይላሉ። Easily distract ሲነገራቸው አንዳንዶቹ አይሰሙም። ዲሲፕሊን እየተደረጉ እሱን እያየው ከዛ በኋላ መጨረሻ ላይ ስወጣ ምን እንዳልኳቸው እግዚአብሔርን አመሰግናለሁ፣ ስለ እናንተ እግዚአብሔርን አመሰግናለሁ አልኩና ዛሬ የእኔ ልጅ ባለመኖሩ ጌታን አመስግኛለሁ አልኩ። እዚህ ችግር ላይ ከዚህ ረብሻ ላይ የእኔ ልጅ ተጨምሮ ቢሆን ኑሮ ደግሞ የበለጠ ረባሽ ነበር የሚሆነው። አውቀዋለሁ፣ ልጄ ነሆን አውቀዋለሁ። ፍቅር ነው፣ የሆነ ነገር ይነካካል፣ አስተማሪ ይረዳል፣ የሆነ ነገር ያደርጋል። ግን ደግሞ easily distract እንደሚደረግ አውቀዋለሁ። አንዱን ነገር በመንካት አንዱ ሲያወራው ቶሎ ወይም የሆነ ነገር ብሏቸው የሌሎችን ትኩረት እንደሚስብ አውቃለሁ። እና የእኔ ልጅ በእናንተ መካከል ባለመኖሩ ዛሬ ጌታን አመስግኛለሁ። ከዚህ ከነበረው ላይ እንዲያውም የኔ ልጅ ተጨምሮ እንኳን አልጨመረባችሁ እንጂ የኔ ልጅ አያረግም አልልም። እንዴት እላለሁ? ልጅ ነው ልጄ። የአማካሪ ልጅ ስለሆነ ልጅነት ነው እንደሱ አያደርግም ሳይሆን involve ማድረጉ ነው የሚሻለው። እና እንዲህ ልደምድመውና አመስግኛቸው ወጣሁ። እስክሪብቶዬን ሰጠኋቸው። የኔ ሎጎ ያለበት አለ። Thank you ልጆቻችን serve ስለምታ በየጊዜው ነርቫቸው ነው የሚነካው፣ ግን ያን ሁሉ ታግሳችሁ እያገለገላችሁ ስላላችሁ ብዬ thank you። ስለዚህ volunteer እንድታረጉ ላበረታታ። ከዚህ በኋላ volunteer አረጋለሁ የምትሉ ሰዎች ኧረ አትፍሩ። ልጆቻችንን ነው volunteer አረጋለሁ፣ በ6 ሳምንት ይሁን በ2 ወር ይሁን በአንድ ወር ጠይቂያቸው volunteer አረጋለሁ ብላችሁ የምትሉ ሰዎች፣ አይ ከምሬ ነው፣ serious ነው። የልጆች ጉዳይ ነው። በጋራ አብረን ልጆቻችን ላይ ካልሰራን የነሱ ብቻ ሸክም አይደለም። እንቆምና እንጸልያለን።